ስሚ፣ ሁሌ ከስራ ውዬ ስገባ እሷ በቃ ተከምራ ነው የምትጠብቀኝ። ሁሌ በንግግር አታምንም፣ በማኩረፍ ነው ምናምን ምናምን ነገር ብሎ ተናግሯል። ይሄን ደግሞ አንቺም አምነሻል፣ ምንም ጥርጥር የለውም።
ሚስት እየመጣ ጓደኛ ጋር ነኝ ምናምን ነገር ስሜ ልቀበለው ፈለጋል።
እንዴ ይኸውልሽ፣ ባል እኮ ከስራ ውሎ ሲገባ የኔ ውድ የኔ ፍቅር እንዴት ዋልክ? ውሎ እንዴት ነበር? ምን አጋጠመህ? ያጋጠመ ነገር አለ ወይ? ምሳ ምን በላህ? ምናምን አለ እንዴ ብዙ ነገር። ትዳር እኮ እንዲህ ነው ወዳጅ። እንዲህ ካልሆነማ ነገሩ ትዳሩ አይሆንም እ እናንተ በትዳር ውስጥ ንዝንዝ፣ ጭቅጭቅ፣ ኩርፍታ የምታበዙ ባለትዳር ሴቶች ከፋሲካ ተማሩ። ጥሩ አይደለም። ትዳር ውስጥ ንዝንዝ፣ ጭቅጭቅ ማብዛት፣ ነገሮችን አንዳንዴ በትዕግስት ማለፍ ጥሩ ነው። የተለየ መጥፎ ነገር እስካላጋጠማችሁ ድረስ፣ በጣም የከባድ ነገር አለ አይደለ? እንደዛ እስካላጋጠመ ድረስ ብዙ ነገሮችን ጭቅጭቅ ውስጥ ባታስገቡ ጥሩ ነው። ምክንያቱም ያው እኛ ወንዶች ለጭቅጭቅ ቦታ የለንም። ከዛ ይልቅ ወጥቶ መጥፋት የተሻለው ነው ብለን ስለምናስብ ብታስቡበት በጣም ጥሩ ነው። በተለይ ወደ ትዳር የምትገቡ፣ ትዳር ውስጥ ያላችሁ፣ ትዳር ውስጥ ባላችሁ ጋር ጭቅጭቅ በፍጹም መፍጠር አያስፈልግም። አሁን የሚከተለው ድምጽ የፋሲካን ድምጽ ስሙና ምን እንዳለች ትሰማላችሁ። አሁን የእሷ አብዛኛው ችግሯ ምንድን ነው? የማኩረፍ፣ ያለማነጋገር፣ ዝም ዝም ማለት። እሱም በቪዲዮ የሰራው እንደዛ ነውና ከእንደዚህ ያለው ነገር ልንማር ይገባል። ቤተሰቦቻችን የሚከተለውን ድምጽ የፋሲካን ድምጽ እየሰማችሁ እስከዛ መልካም መልካም አስተያየታችሁንና ደግሞ ከእሱ ተለይ የምትሉ ሰዎች እንዳላችሁም ያው እየተነገረ ነው። እናንተ ሰዎች አደብ ግዙ። በቃ የማንም ትዳር ውስጥ ገብታችሁ አታውኩ፣ አታፍሉ፣ አታንተክትኩ። በቃ ሽሯችሁን ብቻ አንተክትካችሁ ብሉ።
Hello።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው?
አለን፣ እግዚአብሔር ይመስገን።
እንዴት ናችሁ?
ፋሲካችን።
ወይዬ።
እንዴ ምንድነው እየተካሄደ ያለው?
ኧረ ተው እስኪ።
እ
ኧረ ተው እስኪ፣ እኔ አልገባውም።
እንዴ ማለት እኔ እኮ ቀልድ ምናምን መስሎኛል እኮ ትናንትና ማታ እንደዛ ስትይ ደግሞ እንደገና መጀመሪያ ላይ ድምፁን ስለሰማሁት ማለት ነው።
እንዴ ትናንት ወዲያ አድሮ መጣ። ትናንትና ደግሞ ብታይ 1 ሰዓት ተኩል እኔ መጥፎ ጓደኛ ትጠጋ ነው ያልኩት።
እንዴ እኔ እኮ አሁን ቪዲዮውን ሳይ በጣም ገርሞኝ እኮ ነው። እኔ ቀልድ ነበር የመሰለኝ።
ኧረ ምን ቀልድ ነው ወንድሜ?
እ
ዘመኑ ቀልድ ሆኖ እንጂ፣ ዘመኑ የቀልድ ሆኖ ነው እንጂ።
ኧረ በስመ አብ እንዴ! ይሄ እኮ አንቺ ትዳር እኮ ነው። ምንድነው ቀልድ? ቃቃ ጨዋታ እኮ አደረጋችሁት።
ያበቃለት ነገር ነው እሱ። ተው በቃ።
እ ያበቃለት
እናደርገዋለን። እና ምን ላድርግ
የሚባል አማርኛ አይሰራም ወዳጅ፣ ተስተካከይ። ይሄ እኮ ትዳር ነው እንዴ።
ያለቀ።
እኔ የምለው ለምንድን ነው በአንድ የተስፋ የምትቆርጪው? በእናትሽ።
እንጃ፣ ይሄ እንግዲህ ተፈጥሮ ነው። እንጃ እኔ ከተናደድኩኝ እኔ እንጃ።
ልክ ነው፣
እናቴ ነው እንደዚህ የማስቀይማት።
ልክ ነው። እሱ ያለውን ነገር ረዳሻል። ይሄ ተፈጥሯዊ ጉዳይ ነው። ግን ቢሆንም አንዳንዴ እሱም እንዳለው አሁን በደንብ ሰማሁት ሙሉ ቪዲዮውን ቅድም እሱ ሲያወራና ገርሞኝ ነው።
ለቋል አይደለ? እኔ እንትን ብዬ ነው ኔትወርክ ማብራት ሄዷ ነው WiFi data ደግሞ አቋቁመኝ።
Okay፣ እሱ ይችላል እንዴ መጫን?
ምን?
ቪዲዮ ምናምን ነው ያውቃል ማለት ነው system ኡን።
እንዴ ሁሌ ያ የለ።
ኧረ እባክሽ።
አዎ፣ ሁሌ ኢሜል ራሱ በሱ ስልክ እኮ ኢሜል ያለ ባለፈው ስልክ ተሰብሮ በሱ እጠቀም ነበር።
እሺ አሃ፣ እና አሁን አንቺ አላየሽማ ቪዲዮውን የለቀቀውን ቪዲዮ?
ሌላ ሰው ነግሮኛል ደውሎ፣ ግን እኔ መግባት አልቻልኩም። Data ሞላሁ፣ ምንም እየሰጠኝ አይደለም።
አሃ፣ ስለዚህ የተወራውን ወሬ አልሰማሽም?
ማብራቱ ይምጣና አየዋለሁ በደንብ።
አልሰማሽም እንዴ ያወራውን ወሬ?
አልሰማሁም። ቪዲዮ ተለቋል ብላኛለች ጓደኛዬ፣ ግን ገብተሽ ብላኝ እምቢ አለኝ።
ኧረ እባክሽ።
እውነት።
አንቺ እዚህ ላይ ግን በጣም አደነቅኩት። ማርያምን ጀግና፣ ለካ ጀግና ነው አንቺ።
እንዴ 10ኛ ክፍል ተምሯል እኮ ከኔ ባሰ። እኔ እንደውም አራተኛ ክፍል ነኝ።
በጣም አድናቂው ነኝ። እውነት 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 በጣም የሚገርም።
10ኛ ክፍል ተምሯል እኮ።
አይ እኔ እኮ አጠቃላይ ስለ ቪዲዮ ምናምን ስለ ዩቲዩብ የሚያውቀው ነገር ያለ እያላሰብኩም ፋስዬ።
አይ ያውቃል። እንትንም በኢሜል ባለፈው screen ም ሲፈስ በሱ ስልክ ነው የከፈትኩትን ምናምን ስቀይር ራሱ ያውቃል። አንዳንዴ ራሱ እኮ ርዕስ የሚጽፍልኝ እሱ ነበረ።
ነው እንዴ? እኔ እኮ ቪዲዮ መጫን ምናምን እንዴት ለመደ ብዬ ገርሞኝ አብራችሁ ነበር የመሰላችሁኝና።
ይችላል እሱ ስለማይል እንትን ስለማይል ነው እንጂ ዩቲዩብ አሁን ብር ኑሮት ነው ወይ ልፋት ብቻ ብዙ ነው የሰጠው።
እንደዛ ይላላ።
አዎ እንጂ ቦታ
አይ አሃ ብቻውን ስለሆነ በደንብ የልብ የልብን ያወራው ማለት ነው። ተመችቶኛል። ግን ነገራችን ላይ አወራሩ ምናምኑ ጽድት ያለ ንግግር ነው የተናገረው። ታኮርፋለች ሁሌ ስሚ፣ ሁሌ ከስራው ስገባ እሷ በቃ ተከምራ ነው የምትጠብቀኝ። ሁሌ በንግግር አታምንም፣ በማኩረፍ ነው ምናምን ምናምን ነገር ብሎ ተናግሯል። ይሄን ደግሞ አንቺም አምነሻል፣ ምንም ጥርጥር የለውም።
አዎ ሚስት እየመጣ ጓደኛ ጋር ነኝ ምናምን ነገር ስሜ ልቀበለው ፈለጋል።
እንዴ ይኸውልሽ፣ ባል እኮ ከስራ ውሎ ሲገባ የኔ ውድ የኔ ፍቅር እንዴት ዋልክ? ውሎ እንዴት ነበር? ምን አጋጠመህ? ያጋጠመ ነገር አለ ወይ? ምሳ ምን በላህ? ምናምን አለ እንዴ ብዙ ነገር። ትዳር እኮ እንዲህ ነው ወዳጅ። እንዲህ ካልሆነማ ነገሩ ትዳሩ አይሆንም። እ እ
ኧረ ከባድ ነው እንደዚህ ነገር። እኔ ሲጀመር ካኮረፍኩ ዝግት ነው እንጂ ከተናገርኩ የምናገረው ስለማላውቅ።
ያው በእርግጥ አንዳንዴ ያው መጥፎ ከመናገር ዝምታ የተሻለ ነው ተብሎ ይታሰባል። ግን ደግሞ ሁሌ መሆን የለበትማ። ያው አንዳንዴ ደግሞ መናገር ባለብሽ ሰዓት በቃ ይሄን ይሄን አታድርግ፣ ከዚህ በኋላ እንዲህ ነገር ማየት አልፈልግም ምናምን ብለሽው ያን ነገር ከደጋገመ ልክ ነሽ። ግን ሳትናገሪ ዝም ብለሽ ዝም ባልሽ ቁጥር
ሁሉን ነገር ያውቃል
አይደለ? አለ እኮ የሆነ ማዕቀፍ ታስቀምጫለሽ እኮ፣ የሆነ ህግ ታስቀምጫለሽ። እንዲህ እንዲህ ያሉ ነገሮችን አልወድም፣ እንዲህ እንዲህ ያሉ ነገሮች አይመቹኝም። ስለዚህ ይሄን ነገር ባታረግ ደስ ይለኛል። ይሄን ካረክ ግን አኮርፋለሁ፣ አላናግርም ብለሽ አለ አይደለ ትነግሪዋለሽ። ይሄን ነገር ደግሞ ደጋግሞ የሚያደርግ ከሆነ ያኔ ትችያለሽ። ግን መጀመሪያ የሆነ ማዕቀፍ አለ፣ የህግ ማዕቀፍ፣ የሆነ መመሪያ፣ የቤት ህግ አለ አይደለ? ይችን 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 ነገር አልፈልጋትም፣ ይችን ነገር አልወዳትም፣ ይችን ብታደርግ ወዮልህ ምናምን ብለሽ ትነግሪውና ያን ከደገመ ነው አንቺ አሁን የምትይው እንጂ ዝም ብሎ የሆነ ነገር በተሰማሽ ቁጥር እያኮረፍሽ እያኮረፍሽ ዝም ባልሽ ቁጥር ያው ወንድ ልጅ እኮ ያው ታውቂያለሽ፣ ከእኔ ጀምሮ አኩራፊ ነኝ። እኔ አሁን ቤቱ በጣም ነው ጨለማ የሚሆንብኝ። የሚገርምሽ ነገር ቤት ውስጥ ገብቼ የሆነ ነገር ከተነጋገርን ምናምን ከተኮራረፍን ቤቱ ራሱ እንዴት እንደሚያስጠላ የራሴ ቤት አይመስለኝም። የሚገርምሽ ነገር ይሄ ደግሞ ተፈጥሯዊ ጠባያችን ነው። የማን የኛ የወንዶች ማለት ነው። ገባሽ? እና ደግሞ አሁን ዞሮ ዞሮ ማለት እኔ አሁን እንኳን በዚህ ደረጃ አልጠበኩም ነበረ። ማርያምን ነው የምልሽ። እኔ በጣም ግራ ገብቶኛል። እኔ እንደ ባለፈው ያለውን ነገር ስለተነጋገራችሁ እሱም ብዙ ነገር አለ አይደል ይቅርታ ምናምን ብሎ ብዙ ነገሮች ስለሰራችሁ ከዛ ከዛ አንጻር መፍትሄ የተፈጠረ ብዬ ነበር ያሰብኩት። ግን አሁን ደግሞ እንደ አዲስ እንዲህ አይነት ነገር ሲፈጠር
ብዙ ነገር በቃ ለማሸነፍ እየሞከርኩ ነበረ።
አይ ትናንትና እኮ ራስሽን ብለሻል እኮ፣ እኔ ሁል ጊዜ ያው አልናገርም ዝም ነው ምናምን የሚለው ነገር እሱ ጥሩ አይደለም አለ፣ እሱ አልተመቸም። አሁን ከስራ ውሎ ሲገባ እንዴት ዋልክ፣ እንዴት ነህ ምናምን። አንዳንዴ እኮ ያለ እኮ የሆድሽን በሆድሽ አድርገሽ የከፋሽን ቢሆን ደህና ዋልክ እንኳን ደህና መጣህ ይባል ነገር አለ እኮ እ እ
ኧረ እኔ እንደዛ እኔ እንጃ አልሰጠኝም። በቃ እኔም ስዘጋው እሱም ዝግት ነው የሚያደርገኝ። ወደ ሰው አያናግረኝም። መልሼ እኔ እንደገና ናንነጋገር ስለው ራሱ እሺ አይልም።
ደግሞ ሲብስበታል ማለት ነው።
አዎ እሱ እኮ ነው ችግሩ።
በጣም የሚገርመው ነገር ግን የሁለታችሁም ባህሪ የተወሰነ የሚገናኝበት ነገር እንዳለ ይታየኛል። አይ ዞሮ ዞሮ ግን ይሄ ያው ትዳር እስከሆነ ድረስ አንቺ አንዳንዴ መተው ጥሩ ነው። መተው ነገሬን ከተተው አይነት ነገር አለ አይደለም። ደግሞ ስለ እንትን አውርታችኋል እንዴ? ስለ ምንድነው ስለ medical ምናምን አውርታችኋል እንዴ?
አዎ።
Okay። አሁን እሱ ሲመጣ ነው አሁን አንቺ ድብርት ውስጥ የገባሽው።
አዎ።
ይሄ እኮ ምን ችግር አለ? ዋናው እኮ ማረጋገጥ እኮ ነው። ከተረጋገጠ እኮ ችግር የለውም።
በምን?
በዲኤንኤ ከተረጋገጠ ያው ለአንቺም እረፍት ነው። ምን አስጨነቀሽ? የእሱ ከሆነ ሆነ፣ ካልሆነም በቃ አባንድ ልብሽ እረፍት ያለሽ።
እኔማ እኮ ይሁን ነው ዲኤንኤው አይቀርም ይሁን ነው የምለው
እኮ። ታዲያ ለምን ትበሳጫለሽ? እንደዛ ከሆነ
እሷ ልትመጣ ነው። ከእሷ ጋር ለምን ብዙ ግንኙነት ይኖረዋል?
ስሚ፣ አንቺ ግን ቀናተኛ ነሽ። እንደዚህ ያክል ሰው ስላወራ ስለተነጋገረ የተለየ ነገር ይፈጥራል ብለሽ ታስቢያለሽ እንዴ? ሲጀመር አብራችሁ
ሽባት ይችላል።
ሲጀመር አብራችሁ አይደለም እንዴ ጉዳዩን የወሰናችሁት እንድትመጣ የተነጋገራችሁት?
እሱ ነው የሚያወራት። እኔ ልደውልላት ደግሞ አላልደውልላትም።
ወይ ምን ችግር አለ መደወል ደግሞ?
አታገኝም አላውቃትም።
አይደለም። አይ እንደዛ በሚለው ሳይሆን already አሁን እኮ አጀንዳ ጀምራችኋል። ይሄ ብቻ እንደ አንቺ የሚገርምሽ አሁን ፈጣሪ ነገሮች ሙሉ አስተካክሎ ልጁ የእሱ ነው ከተባለ እኮ ይኸውልሽ ከዚች ልጅ ጋራ በብዙ ጉዳይ ታወራላችሁ፣ ምንም ጥርጥር የለውም። በብዙ አጀንዳዎች ላይ ትገናኛላችሁ እንጂ እስከ መቼም ቢሆን አልነጋገርም ብለሽ አትቀጥይም።
ከብዶኛል።
ኧረ ከብዶኛል የሚባል ነገር የለም። በእናትሽ እንዴ አንቺ ከዚህ በኋላ እኮ ሕፃን አለሽም እኮ ትልቅ ሰው እኮ ነሽ። እንዴ እንግዲህ
በትዳር በቤት በባሌ መታ ደግሞ ጊዜ እሱም ስራ ቢሆንም
ነው። አይ ዞሮ ዞሮ አሁን እኮ ልጁ አሁን በትክክል የእሱ ነው ከተባለ ነገ ከነገ ወዲያ እሷ ጋራ በተለያዩ ጉዳዮች ታወራላችሁ፣ ግዴታች ነው። ያ ደግሞ አወራችሁ ማለት ግን ባልሽን ለእሷ ፈቀድሽ ማለት አይደለም፣ ወይ ደግሞ እሷ ጋር ይኑር ማለት አይደለም።
እሷም ባለማወቅ የሆነ የተሸወደችው የእሷን ህመም መስማን ያወቃ።
አዎ እኮ አንዳንዴ ቀርቦ መነጋገሩ የተሻለ ነውና አሁን እሱ በጣም አዝኖ ነው እንግዲህ እየተናገረ ያለው። የረባ ያረባውን ነገር እየያዘች ወደ እናንተ ነው የምመጣው፣ እባካችሁ ምከሯት ምናምን ነው እያለ ያለውና
እኔ ያረባ እና ታዲያ እኔ ብቻዬን ከማን ጋር ላውራ? እሱ ከጓደኞቹ ጋር ይሄዳል። እኔ ምን ማን ጋር ልሄድ?
አይ ዞሮ ዞሮ ማለት ያው እንዲህ ያለ ነገር ፈታው እኮ በጭቅጭቅ ሳይሆን በንግግር አይሻልም ታዲያ ብለሽ ታስቢያለሽ?
እና ለመነጋገር እሱ ፈቃደኛ ነው።
እሱ ነው ምን ችግር አለ? እኔም ቢሆን መጥቼ አነጋግራችኋለሁ። ችግር የለም። ከፈለጋችሁ እኔ እንደ ምስክር ሆናለሁ፣ የሩቅ ምስክር ማለት ነው።
ፈቃደኛ ከሆነማ ችግር የለም። አባም እኮ አሉ። እኔ ለአባት ትንሽም ትልቅንም መናገር ስለከበደኝ ነው እንጂ
ነው እኮ እሱ ነው የምልሽ። ባለው ነገር መነጋገሩ ይሻላል እንጂ አንቺም እንደዚህ እሱም እንደዛ ጥግ ጥጉን አንቺም ጥግ ጥጉን የምትሄጂ ከሆናችሁ ጥሩ ላይ ያለውን ትዳር ጥሩ መስመር የያዘውን ትዳራችሁን አደጋ ላይ ትጥሉታላችሁ።
ቤተሰብ ይመጣል። አሁን እንግዲህ ቤተሰብ ይምጣና ውሳኔውን ይስጠው። እኔም ባለፈው ወንድሜ ይመጣል ብሎኝ ያው እንትኑን ቅዱስ ዮሐንስ ልለፍ ብሎ ነበረ። ይመጣል።
ቆይ እኔ የምለው ለምን እዚህ ያሉት ነጋግራችሁ ለመፍትሄ አታደርጉትም? ማለት እዚህ ቤት አሉ አይደል ጓደኞች ምናምን፣ ያንቺም የእሱም ጓደኞች አሏቸው አይደለ?
አዎ አሉ።
እናንተ ለምን መጀመሪያ ተነጋግራችሁ አጨርሱም? እነሱ ከሚደክሙ።
እሱ ደውሎ ለቤተሰብ በቃኝ ከዚህ በኋላ ምናምን ብሎት የለ ወንድሜ።
ኧረ እባክሽ
ምን ነው
እንዴ! ለምን ደግሞ እኮ በጣም እንደሚወድሽ በጣም እንደሚያፈቅርሽ ደጋግሞ እየተናገረ ነው። ግን እሷ አታናግረኝም፣ ታኮርፋለች። ከስራው ቤት ስገባ
ለእሱ ሳይሆን ለእናቴ ራሱ እናቴ አብራኝ እያለች ያውቃል። ለእናቴ እንደማልመለስ ያውቃል። ከተናገርኩም ያስቀይማል አያስቀይምም አላለም። ይሄ በቃ ምን ላድርገው ነው።
አይ ቢሆንም አንዳንዴ ማለፍ ነው እኮ አሁን ያልኩሽ ያለሁት እኮ ምንድን ነው፣ አንዳንዴ ማለፍ ሁልጊዜ ሳይሆን የሆነ ነገር ሲያጋጥም በቃ አይቶ እንዳላዩ። በነገራችን ላይ የትኛውም ትዳር ውስጥ ጭቅጭቅ የለም ማለት አይቻልም። ግን ሁሉም እንደየጥበቡና እንደየአካሄዱ እንደየአኗኗሩ ስለሚኖር ነው እንጂ የማይነጋገር ሰው አለ ብዬ አላስብም። እና ግን አንዳንዴ ያው እንደዚህ መወያየቱ ምናምኑ የተሻለ ነው ብዬ ነው የማስበው እንጂ እኔ ጭራሽ በዚህ ደረጃ በፍጹም አልጠበኩም። በፍጹም ማለት ነው።
እንዳውም እኔ በቃ መፍትሄ ከዚህ በቃ ተገላገሉ እረፍት አገኙ ብዬ ነበር ያሰብኩት እናንተን እንጂ ደግሞ ጭራሽ ዙራችሁ ወደኋላ መጎተት ምናምን ነገር አይ በፍጹም በፍጹም። ዞሮ ዞሮ ግን ለማንኛውም እንግዲህ ከሰሞኑ አንድ ቀን እመጣለሁኝ የሚቻል ከሆነ
እሺ።
እኔ መጥቼ እሱን ላውራው ያለውን ነገር።
እሺ።
በእርግጥ እንደተባለው አንቺም ያው የካድሽው ነገር የለም፣ ያው ሀቅ ሀቁን እየተናገርሽ ነው። አዎ አኮርፋለሁ፣ አላናግርም፣ ዝግት ነው ዝግት ነው ምናምን የሚለው ነገር እሷ በተወሰነ ደረጃ መስተካከል አለባት። በተወሰነ ቢያንስ እንኳን
እሺ።
ለትዳር ሲባል ብዙ ነገር ይተዋል፣ ብዙ ነገር ማለት ነው። ምክንያቱም ትዳር ክቡር ነው፣ ትዳር ቅዱስ ነው፣ መኝታውም ክቡር ነው ተብሎ የተነገረለትን ቅዱስን ነገር እንዲሁ በጥቃቅን ነገር ደግሞ እኮ በጣም የከፋ ነገር ንግግር አልተነጋገራችሁም። እሱ የሚለው እንደው ታኮርፋለች፣ ትዘጋኛለች ነው።
ስናገረው ደግሞ ስልክ እኔ ስናገር እኔ ተናግሬ በጣም እናገራለሁ።
አይ ንግግር ሲባል የብስጭት የቁጣ ሳይሆን አለ አይደለ የመግባባት የመወያየት ንግግር ነው እንጂ ጩኸትም አይሆንም።
ነው እሱ በማሰብ ነው፣ ችግር የለውም።
ቁጭ አድርገሽ አለ አይደለ ቁጭ አድርገሽ ምንድነው አንተ ችግርህ፣ በቃ ይሄን ይሄን አታድርግ ብዬሃለሁ፣ ለምን እንዲህ አደረክ ምናምን የሚለውን ነገር መልመድ መለማመድ ያስፈልጋል። ንግግርማ ከሌለ የለም መፍትሄ አይኖርም።
እሺ ችግር የለውም። እንግዲህ እግዚአብሔር ያውቃል።
አዎ አይ እኔ እኮ የሚገርምሽ ትናንትና ቪዲዮ መጀመሪያ ላይ ስገቢ መጀመሪያው አካባቢ የእሱን ድምፅ ስለሰማሁት እኔ በቃ ጨዋታ
ኧረ 1 ሰዓት ተኩል ነው ምናምን እኮ መጣ። ከትናንት ወዲያ ቤት አላደረም። በበዓሉ ዕለት ገብሮ ይዋላል።
የመስቀል
እና ከሰው ጋር የዋልኩት እኮ ሱቅ ላይ እንደውም ላይ በገብቼ ከልጆች የሆነ ልጆች
አዎ አይቼሻለሁ። እኛ እኮ ቅዳሜ ልንመጣ ነበር እኮ በነገራችን በንግግራችን መሰረት ቅዳሜ ልንመጣ ነበር፣ አልተነጋገርንም
ነበረ። በቃ ምንም ቤት እራሱ አላሳለፍኩትም። በቃ አልገባሁም።
አዎ ቅዳሜ ልንመጣ ብለን ዓርብ ማታ ስንደውልልሽ ስልክ አታነሺም ነበረ። ከዛ ምንድን ነው ምናምን ብዬ ራሱ አስቤ ነበር እኔ ራሱ ለካ ይሄ ሁኔታ ስላጋጠመ ነው። አይ ችግር የለውም። ዞሮ ዞሮ አሁንም እንመጣለን፣ እንጫወታለን። ግን ነገሮችን ቀዝቀዝ ረጋ፣ ኳስ በምድር አድርጉት፣ በሰማይ ሳይሆን ኳስ በምድር
እሺ ችግር የለውም። እሺ
እንደዛ ነው። ታለሚ አይዞሽ እንግዲህ በርቺ። ብዙ ማዘን መተከዝ አያስፈልግም። ደግሞ የተፈጠረ ነገር የለም። ከምንም በላይ ግን እግዚአብሔር እድሜና ጤና ይስጠን ተብሎ ነው የሚጸለየው እንጂ ሌላ ሁሉ ጥቃቅን ነገር ነው።
እሺ እሺ ችግር የለውም።
አይዞሽ ፋሲዬ፣ ሰላም እደሪ። እስከንገናኝ ፈጣሪ ያቆየን።
አሜን።
አሜን። ሰላም ሁኚልኝ። ሰላም ደሩ።